እሺ፣ ብስሚላህ፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ ውድ የሀገሬ ልጆች ጀሚያን እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው፣ አልሐምዱሊላህ። በያላችሁበት በዓለም ዳርቻ የምትገኙ እህት ወንድሞቼ ሰላምና ደስታ፣ ፍቅር፣ አንድነት፣ ውዴታን አብዝቼ ለእናንተ ተመኝቻለሁ። በያላችሁበት አላህ ሱብሃነሁ ወተዓላ ይጠብቃችሁ፣ ይጠብቀን፣ ሀገራችንንም ሰላም አላህ ያደርግልን። እንግዲህ ለድምፄ መቀየር ደግሞ ይቅርታ እንጠይቃለሁ። ያው sinus እንደምታውቁት ከእናንተ ምንም የሚደበቅ ነገር የለም። Sinus ትንሽ ያው አሳ ነገር የተለያዩ ሽታ ነገሮች ነገር እንትን ስል አይመቸኝም እና ያው አሳ ስሰራ እንደዚህ ነው የሚያደርገኝ እና በዛ ምክንያት ነው። ያው ለድምፄ እንትን ደግሞ ይቅርታ እንጠይቃለሁ፣ ጥራት ይቅርታ እንጠይቃለሁ። እና እንዴት ናችሁ? ደህና ናችሁ ወይ? ተናፍቃችኋል፣ ናፍቃችሁኛል። በውስጥ መስመርም ዜድ ምን ሆነሽ ነው የጠፋሽው? በሰላም ነው ወይ ብላችሁ ለጠየቃችሁኝ ያው የቻልኩትን በውስጥ መስመር መልሻለሁ። እናንተ በ comment ደግሞ ዜድ የጠፋሽ ላላችሁኝ ደግሞ መልሳለሁ ማለት ነው። የጠፋሁበት አንደኛና ወሳኙ ነገር ሶስት መንቲ ልጆች እንዳሉብኝ ያው ከዚህ በፊትም ደጋግሜ ተናግራለሁ። እነሱ ከዚህ በፊት ባስ ነበረ የሚወስዳቸው። አሁን ደግሞ አዲስ ያው nursery ነበሩ መጀመሪያ። አሁን ደግሞ KG 1 ሲገቡ ትንሽም ስላልጠነከሩ ግዴታ ሰራተኛ ከነሱ ጋር እስከሚለማመዱ ከነሱ ጋር መሄድ መምጣት አለበት እና በዛ ምክንያት ጠዋት 8 ሰዓት ላይ ሄዳለሁኝ ከነሱ ጋር። ከዛ በኋላ ደግሞ ምሳ ምናምን አብልቼ የሆነ ቁርስ ምናምን ምሳ በልተው 10 ሰዓት ምናምን ወደ ቤት እመለሳለሁ። 10 ሰዓት ተመልሼ ደግሞ ያው ምግብ መስራት አለ። ያንም ጉድ ጉድ ስትሉ ወደ ዩቲዩብ መስመር አታስቡትም። ደግሞ ያም የሚሆንበት ምክንያት ለራሴ ጥቅም ብዬ ወይም ደግሞ ወደፊት ተስፋ አለው ብዬ ለምለው ዩቲዩብ ላይ የሰዎቹንም ሀቅ እንዳላጎድል ብዬ ስራዬ ወደኋላ ከተጓደለብኝ ፈጣሪዬንም አላህን አስቆጣለሁ በማለት ማለት ነው። በመቀጠልም ደግሞ ብዙ ጊዜ ደግሞ ሜት የለኝም ነበረ ማለት ነው። አሁን ግን አልሐምዱሊላህ ሰራተኛ ግዴታ ያስፈልጋቸው ተብሎ ነበረ። ለእነሱ ደግሞ አንድ አስተማሪ ተቀጠራላቸው ትምህርት ቤት ላይ እስከሚመጡ ድረስ እዛ የምትንከባከባቸው። ከዛ አሁን እኔ ምንድን ነው ወደ ባስ ማድረስ ብቻ ነው የሆነው የኔ ስራ ማለት ነው። ከባስ ወደ ባሱ ጋር ወስዳለሁ፣ ውጭ ላይ ሲመጡ መቀበል ሆነ ስራዬ፣ ወደ ስራዬ ሆነ ማለት ነው። አልሐምዱሊላህ አንዳንድ ጊዜ ሰብር ማድረግ ትዕግስትን በጣም በቃ ትዕግስቴን የተፈታተነኝ ስራ ነበረ በዚች 2 ወር ያሳለፍኩትና አልሐምዱሊላህ በዚህ አጋጣሚ ትዕግስትን የመሰለ ነገር የለም፣ ሰብርን የመሰለ ነገር የለም። ሰብር አድርጉ። አንዳንድ ጊዜ መገፋት መጎዳት ዋጋ ቢያስከፍልም ግን መጨረሻው ደስ ይላል። አልሐምዱሊላህ አሁን ወደ መጀመሪያ ወደ ስራ የተመለስኩኝ ልጆች ወደ ባስ ማድረስ፣ ከዛ እንደ አላህ ሱብሃነሁ ወተዓላ ፍቃድ ደግሞ ወደ ዩቲዩቤም እመለሳለሁ ብዬ አሰብኩኝ ማለት ነው። ኢንሻአላህ በጣም ናፍቃችሁ ነበረ። ግን ያው እየናፈቃችሁኝም ደግሞ አንዳንድ ጊዜ እንዴት ነው ህሊናን ሽጦ መኖር በጣም ይከብዳል አይደለ? እኔ ከዛ 10 ሰዓት መጥቼ ስራውን ዝም ብዬ ነካ ነካ አድርጌ ወደ ዩቲዩብ መግባት አቅቶኝ አይደለም። ግን ያው ነገን በተስፋ ለምትጠብቁት ነገር ዛሬን ደግሞ ታማኝነታችሁ እምነታችሁ ማጉደሉ በጣም አስፈላጊ ሆኖ ስላልታየኝ ነው። እና በዛ ምክንያት ነበረ። ኢንሻአላህ ወደ መጀመሪያው ማንነቴ እመለሳለሁ፣ አልጠፋም። እና እየገባችሁ like፣ share፣ subscribe ም አድርጉልኝ። እመጣለሁ፣ ካሁን በኋላ አልጠፋም። ዛሬ ግን የመጣሁበት ነገር ትላንትና ሀቂቃ በዚህ አጋጣሚ ለእኛ ትልቅ ትምህርት አለው ብዬ ነው የማስበው። የመጣሁበት ዋና ዓላማ በሶፊና በቶፊቅ እንትን ነው። እኔ ቶፊቅም ወንድሜ ነው፣ ሶፊም እህቴ ናት። ሁለቱም ጋር ተሳስተዋል። ምክንያቱም በእምነት ደረጃ ስትሄዱ እስልምና በማይፈቅደው ነገር እነሱ ሁለቱ አብረው ተመልካችንም ኒካ አስረናል ብለው ሁለቱም ነበር የተናገሩት። እሷም አዎ ብላ ነበረ፣ እሱም አዎ ብሎ ተናግረው ነበር። የተሳሳተ ነገር በተሳሳተ ህይወት እስከ ዛሬ ድረስ ሲኖሩ ነበሩ ማለት ነው። አሁን ግን መጨረሻ ላይ አልሆነም እና ተለያየን ሲሉ አንደኛ ነገር ላይ ለእኛ ትልቅ ትምህርት አለው። ያለ ኒካ እስልምና በሚፈቅደው መንገድ በማይፈቅደው መንገድ እንዳንገባና በሚፈቅደው መንገድ እንድንኖር ማንኛውም ሰው ከነሱ የሚማረው እምነቱ የማይፈቅደውን ነገር እንዳያደርግ ነው። ለእኛ ትምህርት ነው። አንድ ነገር በአንድ እህታችን ወይ በአንድ ወንድማችን ሲደርስ ለእኛ ደውል ነው። ምንጊዜ ማስታውሉ ለእኛ በጣም ጥንቃቄ ትልቅ ትምህርት ነው የሚሰጠው ብዬ አስባለሁ። ግን ወሳኙ ይሄ እዚህ ጋር ሳይሆን የመጣው እኔና እናንተ ወይም አንቺ ወይም አንተ እኔ አላህና አንተ ወይም እኔና አላህ የምናውቀው ስንት ወንጀል ሰርተናል። ስንት ወንጀል ይኖርብን ይሆናል፣ አለብን። የሰው ልጅ ነን መቼም ከወንጀል ንጹህ ነኝ ማለት አይቻልም። ግን ዛሬ ምላሳችን ብዙ ነገር ሲናገር፣ ሀሜት ሲሰራ፣ እግራችን መጥፎ ቦታ ሲሄድ፣ አይናችን አት የተባለውን እያየ፣ ምላሳችን አትናገር የተባለውን ሲናገር፣ አላህ እኮ ይሄን ባሪያዬ ወይም ደግሞ የፈጠርኩት ፍጡሬ ወንጀል ሰርቷልና ለዚህ ወንጀሉ አይኑን ልውሰድበት አላለም። በእዝነቱ በመሀሪነቱ ከዛሬ ነገ ይሻላሉ ብሎ ይቅር እያለን እንጂ እንደኛ ወንጀል እንደኛ ኃጢአት ቢሆን አንድ ቀን አንኖርም በዚች ምድር ላይ። እና ዛሬ ወንድም ቶፊቅ የሆነ ነገር ተሳሳተ ተባለና subscribe ኡን እናነሳለን፣ እንደዚህ አይነት ነገር አይሆንም። ليش ለምን? ሰው ልጅ እኮ ነው፣ አይሳሳትም አትሉትም። ተሳስቷል፣ ትልቅ ስህተት ነው። እኔ እየደገፍኩ አይደለም፣ ግን የእኛስ ወንጀል የእነሱስ ሚዲያ ላይ ስለወጣ ነው። የእኔ የአንቺ የአንተ የእነሱ ወንጀልስ የተደበቀው አላህ የደበቀልህ ወንጀል ስንት ነገር አለ። ዛሬ ላይ ያዙኝ ልቀቁኝ፣ እህታችንን አበረታቱ። በትክክል ደስ ብሎኛል። እኔም ከሚያበረታታት አንዷ እኔ ነኝ። ብዙ comment ሰጣታለሁ። በቃ አንድ ይሆናል ተሳስታለች፣ ተጸጽታ ተደፍታ ወደ አላህ ይቅር በለኝ ማለት ትችላለች። አላህ ማሪ ነው፣ አዛኝ ነው፣ እንደ ሰው አይደለም። ነገር ግን subscribe እናነሳለን እንዲህ ለምን? እኔና አንቺ ዛሬ በ24 ሰዓት ውስጥ ስንት ወንጀል እንሰራለን? እግሯን ልውሰድብሽ ብሏል። ዓይንሽን ወይም አንድ እጅሽን ልውሰድብሽ ብሏል። ለምትሰሪ ወንጀል፣ ለምንሰራ ወንጀል። እኛ ግን በቃ አንድ ሰው ተሳሳትና በመዳም ዋይፋይ በመዳም ቤት ሆነን subscribe ስላደረግን እሱን እናነሳለን ብለን ማስፈራሪያ ነው መሆን የሌለበት ነው። እህቴ ወንድሞቼ፣ እንመለስ ወደ ራሳችን። አላህ ማሪ ነው። የሰው ልጅ ትንሽ ነገር አይችልም። ለዛ ነው ብዙ ጊዜ ሰው የሰጠውን ሰው ይወስዳል፣ ፈጣሪ የሰጠውን ማንም ሊወስድ አይችልም ከሱ በስተቀር ማለት ነው የሚባለው። ስለዚህ እናንተ ዛሬ ወንድማችን የሆነ ነገር ተሳሳተና subscribe ህን እናነሳለን። አሁንም ደግሞ ከዚህ በፊት ራሱ ብዙ ጊዜ ሰርቻለሁ በእንደዚህ አይነት ቪዲዮ። ከዚህ በፊት ራሱ ዋንቲያ እንደዚህ ብላ እንደዚህ ከሆነችማ ኢቢኤስን እንከስና ብራችን ይመለስልን እንላለን ያላችሁ እህቶችም አላችሁ በዚህ አጋጣሚ ማለት ነው። እና ምን ለማለት ፈልጌ ነው፣ እውነት እውነት ነው። እኔ የፈለጋችሁ በ comment ም ስደቡኝ፣ አልሐምዱሊላህ እስከ ዛሬ ድረስ ማንም የሰደበኝም ሰውን የሚያስቀይም ነገር ተናግራለሁ ብዬ አልልም። ነገር ግን እንደኛ ኃጢአት አይደለም አላህ፣ እንደኛ ወንጀል፣ እንደኛ እንደምንሰራው ግፍ አይደለም እያኖርን ያለው። እንደ አላህ እዝነት፣ እንደ አላህ ቸርነት፣ እንደ አላህ ርህሩህነት ነው እስከ ዛሬም እየኖርን ያለ ነው። ስለዚህ እህቶቼ subscribe እናነሳለን። እሱ እኮ ተናግሯል። በቃ እኔም እሷም የሰራነው ክስተት ነው፣ አጥፍተናል። ነገር ግን ትላንትና ሰው ደግሞ በጥቅማ ጥቅም አትቅረብ። በቃ እኔና እሷ ስንደሰት ወይም ጥሩ ነገር ስሰራ የምትከተሉኝ፣ መጥፎ ነገር ስሰራ የምትሸሹኝ ከሆነ ነው፣ መሸሽ ሳይሆን ጥፋቱን እንዳለው በውስጥ ይህን ይህን አጥፍተሃል፣ ይህን ይህን አጥፍተሻል ብሎ መምከር ነው። በነገራችን ላይ እናንተ subscribe አነሳችሁ እንጂ እሷ እኮ ወጥታ የተናገረችው ምንድነው? የማንም subscribe አታንሱ ብላለች። ክፉ ነገር አልፈልግም፣ ለማንም ክፋት አላስብም። አስባችሁታል? እሷ ግን ክፋት ነገር ለማንም አታስብ። እኛ ግን ሳያከን ወይም ደግሞ በትክክል በእስልምና መንገድ እኮ ይመለከተናል። የሙስሊም ወንድማችን ነው። ወደ ሃይማኖት ስመጣ በተለይም ደግሞ እኔ ብዙ ጊዜ ምለው በተለይ ስደትን ያየች እህት ስትጎሳቆል ስትበደል ማየት ያማል። ከሚያማቸውም ሰዎች ውስጥ አንዷ እኔ ነኝ። ብዙ ጊዜ ላለውኝ ማለት ነው። ግን እንደዚህ አይደለም መሆን ያለብን። ወደ ራሳችን እንመለስ። እኛስ ማንን? የእኛስ ወንጀል የእኛስ ኃጢአት ስንቱ ስንቱ ታየ። ቢታይ እኮ እኔና አንቺ ፈጣሪ የሚያውቀው በእኔና አንቺ በፈጣሪና በአንቺ ማለት የሰራነው ወንጀል ብዙ ነው። ግን በምንሰራው ወንጀል ግፍ እኮ ምንም ያጎደለብን ነገር የለም። በእዝነቱ እያኖረን ቢሆን እንጂ ማለት ነው። እና እህቶቼ ተው፣ የሰጣችሁትን ያደረጋችሁትን አደረግኩም ብላችሁ አትናገሩ። ሰጠውን ብላችሁ ውስጣችሁ ላይ ምንም ነገር ቅንጣት ነገር እንዳይቀመጥ ካላህም ከሁሉም መንገድ ያስወጣናል ማለት ነው። እና ይህንን ለማለት ነበር የመጣሁት። አበረታቱ፣ like፣ share፣ ደህና ደህና ጻፉልኝ። ከአሁን በኋላ አልጠፋም፣ እመጣለሁ። አብረን ወደፊት ኢንሻላ። በያላችሁበት ሰላማችሁ ይብዛልኝ። በሌላ ቪዲዮ በሌላ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለአላህ ብዬ ሁላችሁንም እወዳችኋለሁ።